የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያ ሀገራችን ምድራዊት ሀገር ብትሆንም ሰማያውያን መላእክት ጋር ከሱራፌል ጋር ያጠኑ እግዚአብሔርን ያገለገሉ በሰማያት በመንበሩ ፊት ያገለገሉ ቅዱሳንን ወልዳ ለሀገር አበርክታለች። አቡነ ተክለ ሃይማኖት ልደታቸው ነው ታኅሳስ 24 ቀን። እኒህ አባታችን የተወለዱት ኢትዮጵያ ውስጥ ጽላልሽ በሚባል እቲስ በሚባል ሀገር ነው የተወለዱት እና አባታቸው ጸጋ ዘአብ እናታቸው እግዚአብሔር ይባላሉ። ጸጋ ዘአብ ካህን ናቸው። አቡነ ተክለ ሃይማኖት ከመወለዳቸው አስቀድሞ የቅዱስ ሚካኤልን ዝክር እየዘከሩ እግዚአብሔርን ሲያገለግሉ ነበር። ግን ልጅ ባለመኖራቸው ያዝኑ ይተክዙ ነበር እና ጊዜው ሲደርስ ፈተና ወደ እነሱ መጣ። የዳሞት ገዢ መቶሎሚ የሚባል ጨካኝ ንጉሥ ከበባቸውና ሊወራቸው ሲል ሊያመልጡ ሲሮጡ በባህር ካህኑ ጸጋ ዘአብ ከባህር ገብቶ አመለጠ። እግዚአብሔርን ይዘው ወደ ንጉሱ አቀረቧት። ንጉሱ ደግሞ ለጣዖት አሰግጄ አገባሻለሁ ብሎ መቼም ከእግዚአብሔር ፈቃድ ማለፍ የሚቻለው የለም እንጂ በእሱ ሀሳብ እንደዛ ብሎ ወደ ቤተ መንግስት ልብሰ መንግስት አልብሶ አስገባት። ከዚያ በኋላ ለጣዖት አልሰግድም ስትል ሰራዊቶቹ ደግሞ እሷ ላይ እርምጃ ለመውሰድ ሲጣጣሩ እያለ ከሰማይ መብረቅ ወርዶ መተሎሚ ዓይኑ ታወረ፣ እንውዘ ልብ ሆነ፣ አዘነ። እሷንም ቅዱስ ሚካኤል በክንፉ በክንፈ ረድኤቱ ነጥቆ ወደ ሰማያት አሳርጎ ወስዶ ሲያበቃ ጸጋ ዘአብ ካለበት ካህኑ ካለበት ቤተክርስቲያን ወስዶ አስቀመጣት። ከቤተክርስቲያኑ ገብታ ተከናንባ ያው ሴቶች እንደሚለብሱት ስርዓት ስትከታተል ካህኑ ጸጋ ዘአብ የማዕጠንት አገልግሎት ነበረበት እና እቺ የቤተ መንግስት ሴት ከየት መጣች እያለ ሲወጣ ጠብቃ ከየት መጣሽ አንቺ የቤተ መንግስት ሴት ነሽ ሲላት ተሸፋፍና ስለነበር አንድ ካህን ሚስቱ የተማረከችበት ካህን አለና ለእሱ ሚስት ሁኚ ተብዬ ትለዋለች። እሱ ደግሞ መልሶ አይ ካህኑስ እንኳን ከእሷ ውጭ ሌላ አላገባም በክህነት ጸንቼ ነው የምቀመጥ ብሏል ብሎ ደግሞ መለሰላት። ከዛ ቀጥላ አሁንም ይልቅ አንተ ከሆንክ ንገረኝና ሚስቱ ለሆነ ነው የመጣው ስትለው እንዴት አይነት ንግግር ነው የምትናገሪው? ካህናት ይሄን ያደርጉ ዘንድ አይገባቸውም፣ ከአንድ ሚስት በላይ አያገቡም። ስለዚህ እንዲህ አይነት ቁርጥ ሕሊና የለኝም። እንግዲህ እግዚአብሔር ከመለሰልኝ እሷን ይመልስልኝ፣ ካልሆነ ግን እንግዲህ እግዚአብሔር ስላልፈቀደ ነው አላት ካህኑ። በዚህን ጊዜ ራሷን ገለጠችለት። እግዚአብሔር መሆኗን ሲያውቅ እጅግ ደስ አለው። ተቃቅፈው ተላቀሱ። እግዚአብሔር እንዲህ አይነት ቸርነት አደረገላቸው። ከዚያ በኋላ ታኅሳስ 12 ለ13 አቡነ ተክለ ሃይማኖት በቅዱስ ሩካቤ ተጸነሰ ማለት ነው። ታኅሳስ 24 ቀን ተወለደ አቡነ ተክለ ሃይማኖት። በተወለደ ጊዜ አሐዱ አብ ቅዱስ አሐዱ ውእቱ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ ሥላሴን አመሰገነ። ፍስሐ ጽዮን ብለው ስም አወጡለት። ፍስሐ ለጽዮን፣ ፍስሐ ጽዮን ማለትም የጽዮን ደስታዋ ማለት ነው። የጽዮን ደስታዋ እንግዲህ ቀዳሚ ለጽዮን ብሎ በኋላም ቅዱስ ያሬድ እንዳመሰገነ ሰማይ የሰረረው ምድረ ወበዳግም አርአያው ለሙሴ ዘከመ ይገብር ግብራ ለደብተራ እንዳለው አስቀድሞ ስለ ጽዮን ያመሰገነ በጽዮን ስለሚኖር ስለ ሥላሴ ያመሰገነ ስለነበር የጽዮን ደስታዋ የቤተክርስቲያን ደስታዋ ብለው ስም አወጡለት። በኋላ ነው እንግዲህ ተክለ ሃይማኖት የሚለው ስም ያወጣለት ማለት ነው የተቀየረለት። አቡነ ተክለ ሃይማኖት ከተወለደ በኋላ ኢትዮጵያ ሀገራችን በብዙ መልኩ ጣዖት የሚያመልኩ ሰዎች የነበሩባት ስለነበረች ጣዖታትን አጥፍቷል። በዓለም ሕይወት በጋብቻ ሕይወት እንዲኖርም አባት እናቱ ሚስት አጭተውለት ነበር። እሱ ግን በምናኔ ሕይወት ነው ራሱን ያሳለፈው። ክህነት በምንኩስና ተቀበለ፣ ቅስናም ተቀበለ። እዚያ በኋላ በአባ ጸሎተ ሚካኤል ገዳም ገብቶ ለ10 ዓመት፣ በኢየሱስ ሞዓ ገዳም ለ10 ዓመት፣ መንፈሳዊ ዩኒቨርሲቲ የሚባል ነው በነገራችን ኢየሱስ ገዳም፣ ኢየሱስ ሞዓ ገዳም ያ ማለት ሐይቅ እስጢፋኖስ ማለት ነው። ከዚያ በኋላ ደግሞ በደብረ ዳሞ 10 ዓመት ቆይቶ ከደብረ ዳሞ ወደ ታች በገመድ ሲወርድ ሰይጣን ያን ገመድ ይቆርጥበታል። አቡነ ተክለ ሃይማኖት ጣልኩት ብሎ ገመዱን ሲቆርጥበት ቅዱሳን መላእክት ተቀብለውት በዚያው ወርዶ ኢየሩሳሌም ተሳልሞ ተመልሶ እንደገና ደብረ ሊባኖስን መስርቶ በስርዓተ መንግስትም የሮሃን የመንግስት ስርዓተ መንግስት ወደ ዛግዌ የቀየረ አባታችን ነው። ይሄ በራሱ ፈቃድ አይደለም። አንዳንዶች እንደ ፖለቲከኛ ይቆጥሩታል አቡነ ተክለ ሃይማኖትን። በእርግጥ በቀደመው ጊዜ አባቶቻችን ሃይማኖታውያንም ሀገረ ገዥም ነበሩ። ዞሮ ግን የእግዚአብሔርን ፈቃድ ስላወቀ ስለተገለጠለት ነው እንጂ እሱ ፈልጎ አይደለም እንዲህ ያደረገው። ከዚያ በኋላ ወደ ዛጉዌ የቀየረም ይህ አባታችን ነው። ለኢትዮጵያ ታላላቅ ስራ እየሰራ ኢትዮጵያን ወደ አምልኮተ እግዚአብሔር የመለሰ በአብዛኛው ማለት ነው። አቡነ ተክለ ሃይማኖት ያልደረሰበት ቦታ የለም እና ኢትዮጵያ እንዲህ አይነት ቅዱሳን አሏት። አቡነ ተክለ ሃይማኖት እንዲህ አሁን ባጭሩ ተናግረን ዘርዝረን የምንጨርሰው ታሪክ ገድል ኖሯቸው አይደለም፣ ከዚህ በላይ ነው፣ ተነግሮ አያልቅም። ግን ባጭሩ አቡነ ተክለ ሃይማኖት ኢትዮጵያዊ ሆነው ኢትዮጵያን የቀደሱ፣ ከኢትዮጵያም ውጭ ለብዙዎች መዳኛ ምክንያት የሆኑ፣ እግዚአብሔር ብዙ ቃል ኪዳን የሰጣቸው አባታችን ናቸው። ተወልደውልናል። እግዚአብሔር በቅዱሳኑ ደስ ይለዋል። መንክር እግዚአብሔር በላዕለ ቅዱሳኑ እንዲል ቅዱስ ዳዊት፣ በቅዱሳኑ አድሮ የሚደረገው ነገር ለእግዚአብሔር ያስደስተዋል። እንግዲህ አቡነ ተክለ ሃይማኖትም መወለዳቸው ለዓለም ብርሃን ስለሆኑ ለክርስቲያኖች ታላቅ በረከት ነው። ለኢትዮጵያ የተሰጣት አብዝቶም ለኦርቶዶክስ የተሰጣት ታላቅ አባት አቡነ ተክለ ሃይማኖት ነው። አቡነ ተክለ ሃይማኖት ከገድላቸው ጽናት የተነሳ በትርምት ሲኖሩ ከገድላቸው ጽናት አንድ እግራቸው ታሞ አንድ እግራቸው ተቆረጠ። ታኅሳስ 4 ቀን ለ7 ዓመታት ያህል በአንድ እግራቸው ጸልየዋል። ለ7 ዓመታት ከደብረ ዳሞም ሲወድቁ ሊጥላቸው ሰይጣን ገመድ ሲቆርጥባቸው ስድስት ክንፍ ነው የተሰጣቸው። በነገራችን ቅዱሳን መላእክት የተሰጣቸው እና ስድስት ክንፍ ነው የተሰጣቸው ለአቡነ ተክለ ሃይማኖት። እንደ መላእክት ምድራዊ ሆነው ሳለ መልአክን መስለው የኖሩ አባታችን ናቸው። በረከታቸው ይደርብን በእውነት። አባ ጊዮርጊስ ዘጋስጫም እንዲህ ብሎ ያመሰግናቸዋል። ዘፍጥረትከ ምድራዊ ወበምግባርከ ሰማያዊ ተክለ ሃይማኖት አረጋዊ ይላቸዋል። ተፈጥሮ ምድራዊ ሆኖ ሳለ ምግባርህ ግን ሰማያዊ ነህ፣ እንደ መላእክት ነህ፣ መልአክ ነህ ብሎ ያመሰግናቸዋል። ምድራዊ ሆኖ ተፈጥሮ ሳለ የመላእክትን ስራ ሰርተው ከእግዚአብሔር ጋር ያስታረቁን የሚያስታርቁን አማላጃችን ብፁዓዊ ቅዱስ አቡነ ተክለ ሃይማኖት ስለተወለዱልን ዓለም ብርሃን ሆናለች። በተወለዱ ጊዜም ዕፀወ ገዳም አፍርተው አብበው ፍሬ ሰጥተዋል። ውሃዎችም ወደ ማርነት ተቀይረዋል። ያልሆነ ነገር የለም። ብዙ ተአምራት ተደርጓል። እንደ ጌታ እንደ ኢየሱስ ክርስቶስ እንደ ፈጣሪያቸው ልደት ማለት ነው እና ትልቅ አባታችን ናቸው። በረከታቸው በሁላችን ይደርብን። አስራት አድርገው የተቀበሏትን የትውልድ ሀገራቸው ኢትዮጵያን በጸጋቸው በአማላጅነታቸው እንዲጠብቁልን ከክፉ ነገር እንዲሰውሩልን ፈቃዳቸው ይሁን። ይቆየን።